ሰላም ውድ የአውቶ ቲፕስ ዩቲዩብ ቻናል ተከታታዮቻችን፣ እንዴት ናችሁ? እንዳልክ ነኝ። ዛሬ በዚህ አጭር ቪዲዮ ብዙ ተከታታዮቻችን exit exam በሚመለከት በጣም በርከት ያሉ ጥያቄዎችን እየጠየቃችሁ ስለሆነ ነው በዚህ ቪዲዮ የተገናኘነው። የሁላችሁንም ጥያቄዎች መልስ ጠቅላላ አድርገን ለማየት እንሞክራለን። ብዙዎቻችሁ ስታነሱልኝ የነበረው የመጀመሪያው ወሳኝ ጥያቄ 2 ሰዓት ለ exit exam ኡ እንዴት ይበቃል የሚል ነው። ይሄ በጣም ወሳኝ ጥያቄ ነው። ስለዚህ የዚህን ጥያቄ መልስ ለማየት እንሞክራለን። ባለፈውም ዓመት 100 ጥያቄ ነው፣ 3 ሰዓት ነው የተሰጠው። አሁንም 100 ጥያቄ ነው። እንዴት 2 ሰዓት ይበቃል የሚለው በጣም ወሳኝ ጥያቄ ነው። ስለዚህ እሱን እናያለን። ከዛ በፊት ግን ወደ ፈተና room ከመግባታችሁ በፊትና ፈተና room ውስጥ ከገባችሁ በኋላ መጨረሻ submit አድርጋችሁ ከፈተና room እስከምትወጡ ድረስ ያሉትን በጣም important ማድረግ ያለባችሁን tip ኦች እነግራችኋለሁ። ሙሉ ቪዲዮውን ተከታተሉት። በጣም አጭር ጊዜ ነው የሚወስደው። ያን ያክል ጊዜያችሁን የሚሻማ አይደለም። እነዚህን tip ኦች እንድታዩ ነው የምመክረው። ስለዚህ የዚህን ጥያቄ መልስ ከማየታችን በፊት በመጀመሪያ ደረጃ before exam ምን ማድረግ እንዳለባችሁ ሶስት tip ኦችን ልንገራችሁ። የመጀመሪያው tip ከ exam room ከመግባታችሁ በፊት ማድረግ ያለባችሁ አንደኛ psychological readiness ነው። Mentally strong መሆን አለባችሁ። አንደኛ ከሁለት dimension ነው። አንደኛው over stress መሆን የለባችሁም። ሁለተኛው over careless ም መሆን የለባችሁም። የተመጣጠነ stress ለፈተና በጣም አስፈላጊ ነው። በጣም attention እንደሰጣችሁት ነው የሚያሳየው። የተወሰነ tension ወይም stress ያስፈልጋል፣ ያጋጥማል። ስለዚህ እሱ ምንም አይደለም። Over stress ከሆናችሁ ግን ምንም ሳትሰሩ ልትወጡ ነው ማለት ነው። ስለዚህ እንደ እኔ over stress ን ማስወገድ አለባችሁ። ምክንያቱም ብዙ ጊዜ over stress የሚሆኑ ልጆች በጣም ብዙ ተዘጋጅተዋል፣ አንብበዋል፣ በቃ already cover አድርገዋል፣ ጥያቄዎችን tutorial ኣችንን ተከታትለዋል። ስለዚህ ይህን ካረጋችሁ confidence ሊሰማችሁ ይገባል። በቃ ካነበባችሁት ነው የሚመጣው። ሌላ ምንም ተአምር አይኖርም። ጥያቄዎቹን አይታችኋቸዋል። የከዚህ በፊቶቹን የሞዴል ጥያቄ አይታችኋል። ስለዚህ ምንም over stress ውስጥ የሚከት ነገር የለም። በቃ ለፈተናው እንደምትመልሱት እርግጠኛ ሆናችሁ ነው ወደ ፈተና room መግባት ያለባችሁ። እስካሁን ያነበባችሁት በቂ ነው። ይሄ over stress ን በሚመለከት ነው። አንዳንዶች ደግሞ በጣም careless የሚሆኑ አሉ። በጣም careless መሆንም አደጋ አለው። ምክንያቱም ይሄ 15፣ 16 ወይ 17 ዓመት የለፋችሁበት ዲግሪያችሁን ይዛችሁ የምትሄዱት ይህን ፈተና ካለፋችሁ ብቻ ነው። በቃ ይሄ fact ነው። ይሄ መቀበል አለብን። ስለዚህ እኔ የምመክረው በእነዚህ ሁለት boundary ዎች መካከል እንድትሆኑ ነው። Over stress ም መሆን የለባችሁም፣ over careless ም መሆን የለባችሁ። እያንዳንዷ የምታረጓትን ነገር በጥንቃቄ መከወን አለባችሁ፣ ፈተናውን submit ብላችሁ እስከምትወጡ ድረስ ማለት ነው። ይሄ የመጀመሪያው important tip ነው። ሁለተኛው በዚህ ሰዓት ፈተና room እስከምትገቡ ድረስ በተለይ 2-3 ቀን የቀራችሁ ተፈታኞች quick revision እንድታደርጉ ነው የሚመከረው። በዚህ ሰዓት deep የሆነ የማጥናት እንትን ውስጥ እንዳትገቡ። ምክንያቱም በዚህ ሰዓት በጣም ብዙ ኮርስ ነው content ኡ የ exit exam የሚያካትተው። ስለዚህ quick revision እንድታደርጉ ነው የሚመከረው። በተለይ ልረሳው እችላለሁ የምትሉ portion ጋር ብቻ ሄዳችሁ ያችን portion ለማስታወስ ሞክሩ lightly እንጂ deep የሆነ ከሀ ጀምራችሁ በቃ page to page ለማንበብ እንዳትሞክሩ። በዚህ ሰዓት simply የማስታወስ ስራ 50 ነው የሚጠበቅባችሁ። ያችን 50 ለማግኘት የሚያስችላችሁን point ለማግኘት በመጀመሪያ ደረጃ የምታውቁትን ማስታወስ መቻል አለባችሁ። ያወቃችሁትንም ልታጡት ስለምትችሉ በዚህ ሰዓት ተረጋግታችሁ just ቀለል ያለ light የሆነ revision በማድረግ ፈተና እስከሚደርስ ድረስ መዘጋጀት ትችላላችሁ። ሌላው ሶስተኛውና ወሳኙ tip ወደ ፈተና room ከመሄዳችሁ በፊት username ኣችሁንና password ኣችሁን በፍጹም መርሳት የለባችሁም። ወረቀት ላይ በጥንቃቄ ጽፋችሁ መያዝ አለባችሁ። አንዳንድ ጊዜ ተማሪ በቃሌ አውቀዋለሁ፣ አስታውሳለሁ ብሎ ይገባና እዛ አንዴ caps ይረሳል፣ አንዴ up፣ so 30 40 ደቂቃ በዚህ ምክንያት ይባክናል። Already ከባድ ነው የሚሆነው ከዛ በኋላ manage ማድረግ። ስለዚህ እኔ የምመክረው ንጹህ ወረቀት ላይ password ኣችሁን፣ username ኣችሁ በቃላችሁ ብታውቁትም ባታውቁትም በስርዓት ጻፉት። Then ኮምፒውተር ላይም ስታስገቡ ከወረቀቱ እያያችሁ በቃ ምክንያቱም ይቺን chance በፍጹም ማሳለፍ የለባችሁ። በዚህ ምክንያት አንዳንድ የ stress ውስጥ ስትገቡ ልትረሱት ትችላላችሁ። ከዛ በኋላ እንደገና እያለ over stress ውስጥ ትገባላችሁ። ፈተናውንም በአግባቡ ሳትሰሩ ነው የምትወጡት። ሌላው ሁለተኛው በጣም important tip exam room ከገባችሁ በኋላ ነው። ከዛ በኋላ ደግሞ ማድረግ ያለባችሁ በጣም ጠቃሚ tip ኦች አሉ። እነሱን እናያቸዋለን። የመጀመሪያው login before the exam started፣ ፈተናው ከመጀመሩ በፊት login ማድረግ አለባችሁ። ወደ ፈተናው ቦታ መግባት አለባችሁ።
ከዛ ፈተናው automatically ከ center ስለሆነ የሚለቀቀው ልክ ሰዓቱ መቁጠር ሲጀምር እናንተ የመጀመሪያውን ጥያቄ መስራት ነው መጀመር ያለባችሁ። ከምን ጋር እያያዘ አንደኛ እንዳታረፍዱ፣ በፍጹም እንዳታረፍዱ። ፈተናው ከመጀመሩ በፊት እናንተ የተዘጋጀው ቦታ ላይ መቀመጥ አለባችሁ። ከዛ ፈተናው ከመጀመሩ በፊት username ኣችሁንና password ኣችሁን አስገብታችሁ ከዛ የእናንተ department መሆኑን አረጋግጣችሁ ነው በቃ መጠበቅ ያለባችሁ ሰዓት እስከሚጀምር፣ start እስከሚል ድረስ ማለት ነው። ይሄ የመጀመሪያው tip ነው። ሁለተኛው be careful on sockets and dividers። ይሄ ብዙ ጊዜ ስለሚያጋጥም ነው። አንዳንድ ሰው ከስር በእግሩ ሶኬት ወይም divider ሲነካ ኮምፒውተሩ shut down ያደርጋል። ስለዚህ off ሆነ ማለት ገና ኮምፒውተሩ start አድርጎ username ኣችሁን አስገብታችሁ እስከምትጀምሩ ድረስ በጣም ብዙ ደቂቃ ነው የሚባክነው። ስለዚህ ቅድም ካልነውም ጋር የባሰ 2 ሰዓት ነው የተሰጣችሁ። Even በጣም አጭር ሰዓት ነው። Even 2 ሰዓት ማለት 120 ደቂቃ ነው። ለአንድ ጥያቄ 1 ደቂቃ ከምናምን ሰከንድ ነው ያላችሁ። ስለዚህ በፍጹም ደቂቃችሁን waste ማድረግ የለባችሁም። ሶኬትን ወይም divider በፍጹም እንዳትነኩ ጥንቃቄ አድርጉ። በዚህ ምክንያት ኮምፒውተሩ shut down እንዳይሆን ማለት ነው። ምክንያቱም በእርግጠኝነት divider ከነካችሁ ወይ ሶኬቱን ከነካችሁት ሊነቀል ይችላል፣ off ሊሆን ይችላል። ስለዚህ ያንን attention እንድትሰጡት ነው። ሌላው ሶስተኛው በጣም important tip flag doubtful questions ነው። Doubtful question ማለት የምትጠራጠሩት፣ እርግጠኛ ያልሆናችሁት፣ አይ አሁን ይሄን ቶሎ ልሰራው አልችልም ብላችሁ ካሰባችሁ flag አድርጋችሁ ታልፉታላችሁ። Flag question ማለት በኋላ review አድርገዋለሁ ብላችሁ ምልክት አድርጋችሁ ማለፍ ማለት ነው። ይሄ ተመቻችቷል። ፈተናው ላይ flag questions የሚል ስላለ እሱን tick አድርጋችሁ ታልፋላችሁ። ከዛ መጨረሻ ሁሉንም ጥያቄዎች ካያችሁ በኋላ flag ያደረጋችኋቸውን question ኖች እንደገና አይታችሁ ጊዜ ካላችሁ መስራት ትችላላችሁ። ስለዚህ የምታውቁትን ጥያቄ lose ላለማድረግ በጣም አስፈላጊ ነው ይሄ። ሌላው አራተኛው navigation key መጠቀም ትችላላችሁ። ፈተናው navigation key በአጭሩ አስቀምጦላችኋል። Navigation key ማለት ምን ማለት ነው? ይሄ ነው። እንግዲህ ሁለት option ነው ያላችሁ ፈተናውን ስትሰሩ። አንደኛው previous page እና next page እያላችሁ ነው የምትሰሩት። ለምሳሌ የመጀመሪያውን ጥያቄ መልስ ከጨረሳችሁ በኋላ ሁለተኛው ጋር ለመሄድ next page ማለት ትችላላችሁ። Even 10ኛውን ጥያቄ ሰርታችሁ ወደኋላ ዘጠነኛው ጋር መመለስ ብትፈልጉ previous page ብላችሁ click አድርጋችሁ ማግኘት ትችላላችሁ። ሌላው ሁለተኛው option quiz navigation የሚል አለ። እዛው ፈተናው ላይ quiz navigation የሚል ስላለ በዚህ መልኩ ለሁሉም ጥያቄዎች ይሄን ወደ ታች scroll እያደረጋችሁ እስከ 100 ድረስ ስላለው ይሄንን መጠቀም በጣም advantage አለው። እዚህ ጋር እንደምታየው ለምሳሌ ከ1 እስከ 10 ይሄ ተማሪ መልሶቹን ስለሰራ ከስር halfly bold አድርጎታል። ይሄ የሚያሳየው ጥያቄዎቹ ተመልሰዋል ነው። እነዚህ 10 ጥያቄዎች አሁን ለምሳሌ ይሄ ልጅ ያለው 11ኛው ጥያቄ ላይ ነው። እንደምታዩት አሁን ያለበትን በ bold border ያሳያችኋል። You see፣ ይሄ የሚያሳየው አሁን ጥያቄ እየሰራ ያለው 11ኛውን ጥያቄ ነው። ከ11ኛው ጥያቄ በኋላ ያሉት ደግሞ እነዚህ ሁሉም ገና ምንም አልተመለሱም ማለት ነው። ገና መመለስ ያለባቸው ጥያቄዎች ናቸው። ስለዚህ ይሄ በጣም ጠቃሚ ነው። ለምሳሌ አንድ ተማሪ ከ10ኛው ጥያቄ ከፈለገ መጀመር ይችላል። ከ25ኛው ጥያቄ መጀመር ቢፈልግ መጥቶ እዚች 25 ላይ click ሲያደርግ የ25ኛውን ጥያቄ display ያሳየዋል። እሱን ሰርቶ ማለፍ ይችላል። ከዛ ልክ ሲመልስ ይችን bold ያደርግለታል ነው። So መልስ መልሰሃል እያለው ነው። ልክ እንደዚህ እያለ መዝለልም ትችላላችሁ። እንደዚህ እየዘለላችሁ ከዛ መጨረሻ ላይ ይችን navigation ተጠቅማችሁ ያልመለሳችሁትን ጥያቄ እንደዚህ ባዶ አድርጎ ያሳያችኋል። አንድ option እሱ ነው። ወይም flag question ብላችሁ ማለፍ ትችላላችሁ፣ የምትጠራጠሩትን ጥያቄ ማለት ነው። ስለዚህ እዚህ ጋር scroll ማድረግ ትችላላችሁ። ይሄ እስከ 60 ነው የሚያሳየው፣ እስከ 100 ሁሉንም ስለሚያሳይ መጨረሻ በተለይ ጥያቄውን ስትጨርሱ ሁሉንም እንደዚህ bold መሆኑን ማረጋገጥ መቻል አለባችሁ። ሁሉም እስከ 100 ያሉት እንደዚህ black መሆን አለባቸው፣ half bottom space ኣቸው ማለት ነው። ልክ ይሄ rectangle ነው። Simply ይሄ half ኡ ለሁሉም ጥያቄ እንደዚህ black ካልሆነ ያልመለሳችሁ ጥያቄ አለ ማለት ነው። ሄዳችሁ simply click በማድረግ ላዩ ላይ መመለስ ትችላላችሁ። ስለዚህ quiz navigation በጣም አስፈላጊ ነው፣ ተጠቀሙበት። ይህንን miss እንዳታደርጉ። Plus ስትጨርሱ እነዚህ ሁሉም ጥያቄዎች እንደዚህ መሆን አለ። ከ1 እስከ 10 እንደምታዩት already half space ኣቸው bold ሆኗል። ስለዚህ ሁሉም bold መሆን አለበት ስትጨርሱ ማለት ነው። እሱ ማረጋገጥ መቻል አለባችሁ። ስለዚህ በጣም አስፈላጊ ነው። ሌላው አምስተኛው tip የምነግራችሁ make sure you answered all questions፣ አሁን ያልኳችሁ ሁሉንም ጥያቄዎች መመለሳችሁን ማረጋገጥ መቻል አለባችሁ። እሱን የምታውቁት ደግሞ አሁንም Navigation, quiz navigation የሚለው ላይ አሁን ያሳየኋችሁ ላይ ሄዳችሁ ሁሉም bold ከሆኑ already ሁሉንም attempt አድርጋችኋል ማለት ነው። ስለዚህ unattempt የሆነ ጥያቄ እንዳይኖር እሱን ተጠንቀቁ። ሌላው የመጨረሻው tip የምነግራችሁ make sure you submitted the final answer። ይሄ መቼ ነው የሚሆነው? ልክ ሁሉንም submit አድርጋችሁ 100ኛው ላይ ስትደርሱና የ100ኛውን ጥያቄ ከመለሳችሁ በኋላ submit የሚል option ይመጣላችኋል። ስለዚህ final submission ግዴታ ነው። Submit ካላላችሁት በስተቀር are you sure ሁላ ይላችኋል submit ስትሉት። እሱን አረጋግጣችሁ submitted, successfully submitted ካላችሁ ብቻ ነው ፈተናችሁ ወደ center እንደተላከ ማረጋገጥ የምትችሉት። ስለዚህ በጣም እርግጠኛ ሁኑ። መጨረሻ ላይ submit ሳትሉ በፍጹም ፈተና room ኡን ለቃችሁ እንዳትወጡ። Submit አላላችሁም ማለት already የእናንተ ፈተና አልተያዘም ማለት ነው። ሌላው ወሳኝ ጥያቄ እንሂድ። 2 ሰዓት ይበቃል ወይ ነው። እንግዲህ ከዚህ በፊት ቅድም እንዳልኳችሁ 100 ጥያቄ ነው። 3 ሰዓት ነበር ሲሰጥ የነበረው። በዚህ ዓመት ግን schedule ኡም ላይ እንዳያችሁት አሁን እየተፈተኑ ያሉትም የተሰጣቸው 2 ሰዓት ነው። ስለዚህ እንዴት ይበቃል? ይሄ ያው ትክክለኛ ጥያቄ ነው። ስለዚህ ባጭሩ መቶዎቹ ጥያቄዎች ቢያንስ ያው የተወሰነ speed ጨምራችሁ አንዱ ፈተናም time ስለሆነ ያው already time እንደሆነ ግልጽ ነው። አሁን ወደ 2 ሰዓት ሲመጣ በጣም መፍጠን እንዳለባችሁ ግልጽ ነው። ስለዚህ consider ማድረግ ያለባችሁ ጥያቄዎቹ ሲወጡ በ2 ሰዓት ውስጥ ማለቅ የሚችሉ ጥያቄዎች እንደሚሆኑ በጣም እርግጠኛ ሆኜ ልነግራችሁ እችላለሁ። ካልሆነ logical ም ስለማይሆን፣ ስለዚህ እነዚህ መቶዎቹ ጥያቄዎች ቢያንስ ያላችሁን 20ዋ ምናልባት ለ calculation ለ analysis part የተሰጠች ደቂቃ ነው የምትሆነው። ሌላው ቢያንስ በ1 ደቂቃ የሚያልቅ ጥያቄ አለ፣ በ30 ሰከንድ የሚያልቅ ጥያቄ አለ ማለት ነው። በጣም አጫጭር ጥያቄዎችም ይኖራሉ። የተወሰነ ጊዜ የሚወስደውን balance ታረጋላችሁ ማለት እዚህ ጋር በጣም smart መሆን አለባችሁ፣ ብልህ መሆን አለባችሁ። በቃ ባጭሩ የምትመልሱት ጥያቄ ከሆነ attempt አድርጋችሁ ትሄዳላችሁ። የማትመልሱ ከሆነ don't waste your time, simply flag አርጋችሁት ማለፍ ትችላላችሁ፣ ወይም ባዶ አርጋችሁት በ quiz navigation በኋላ ተመልሳችሁ መመለስ ትችላላችሁ። ስለዚህ ሁለት option ስላለ flag question ም እንደ አማራጭ የተቀመጠላችሁ ለዚህ ነው። Flag አድርጋችሁ ታልፋላችሁ። በኋላ ጊዜ ካላችሁ አንብባችሁ ትሰሩታላችሁ። ካልሆነ ግን ያው option ትወስዳላችሁ ማለት ነው እናንተ። ስለዚህ 2 ሰዓት እንዲበቃችሁ በቃ እኔ የምነግራችሁ በሰዓትም አንዱ ትልቁ ፈተና አካል ሆኖ ቀርቦላችኋል። አሁን 100 ጥያቄ በ2 ሰዓት መጨረስ አንዱ የፈተናው አካል ነው ማለት ነው። በቃ ስለዚህ ይሄን ማመን አለባችሁ። ከመጀመሪያው ጥያቄ መሰረት ስትራቴጂ ሊኖራችሁ ይገባል። በቀላሉ የምትመልሱትን ቸኩላችሁም ዝም ብላችሁ እየቸኮላችሁ ሁሉንም እየነካካችሁ እለፉ ማለት አይደለም። በቃ በእርግጠኝነት መመለስ የምትችሉትን ጥያቄ በስርዓት time ሰጥታችሁ አንብባችሁ መልሳችሁ እለፉ። Doubtful የሆነ ጥያቄ እርግጠኛ የማትሆኑት ከሆነ ግን ለሱ ጊዜያችሁን አታባክኑ። Calculation በቀላሉ እንደምትሰሩት እርግጠኛ ከሆናችሁ ስሩና እለፉ። እርግጠኛ ካልሆናችሁ፣ የምትጠራጠሩ ከሆነ ግን ጊዜያችሁን አታባክኑ። እሱ ላይ በኋላ ተመልሳችሁ ትሰሩታላችሁ። ስለዚህ 2 ሰዓት ይበቃሉ? አዎ ይበቃል። እርግጠኛ ሆኜ ነው የምነግራችሁ። ነገር ግን የእናንተን effort ይጠይቃል። ምክንያቱም ጥያቄ ሲወጣ national exam ነው። 2 ሰዓት እንደሚበቃ እርግጠኛ check ተደርጎ በደንብ ታውቆ ነው የሚሆነው እና ስለዚህ ሌላ frustration ውስጥ እንድትገቡ አይፈለግም። በዚህ ሰዓት በቃ ይበቃል። Already ለሁሉም ነው 2 ሰዓት። ስለዚህ እናንተ ግን በጣም ፈጣን መሆን አለባችሁ። አንዳንድ ሰው ያው ለምርጫም ብዙ ጊዜ የሚወስድበት አለ። ስለዚህ እናንተ እሷን መለማመድ ያስፈልጋል ማለት ነው። ስለዚህ በአጭሩ 2 ሰዓት እንዲበቃችሁ እስካሁን ያልኳችሁን tip ኦች በሙሉ ተጠቀሙ። Logout ብላችሁ፣ በእግራችሁ divider ነክታችሁ፣ ሶኬት ነቅላችሁ፣ እንደገና restart አድርጋችሁ የምትገቡ ከሆነ በእርግጠኝነት አይበቃችሁም ሰዓቱ። ስለዚህ በፍጹም ሌላ foul መስራት የለባችሁምና ማርፈድ የለባችሁም። ቅድም የነገርኳችሁን tip ኦች መዘንጋት የለባችሁም። ID፣ password፣ username መሳሳት የለባችሁም። አሁን ብዙ ጊዜ አብዛኞቹ ፈተና የሚጀምሩ ከጀመረ በኋላ 10፣ 20 ደቂቃ፣ 40 ደቂቃም የሚያባክን አለ በ username እና በ password ምክንያት። በተለይ caps lock ያላችሁ username ኣችሁ ላይ፣ password ኣችሁ ላይ ቁጥር ያለበት shift ን መቼ ነው የምጫነው፣ caps lock በርቷል አልበራም፣ እሱን በጣም እርግጠኛ ሆናችሁ username ኣችሁና password ኣችሁን በትክክል ማስገባትን ተለማመዱ። አንዳንድ ሰው caps lock የቱጋ ማብራት እንዳለበት በርቷል ወይስ አልበራም እያለ try ና error ነው የሚያደርገው። ስለዚህ እሱን እርግጠኛ ሆናችሁ ግቡ። በእንደዚህ silly በሆነ ነገር ፈተናውን miss እንዳታደርጉ። ስለዚህ ሰዓት እንዲበቃችሁ እነዚህን ነገር ሁሉ አስወግዱ። በአጠቃላይ የምመክራችሁ ነገር ይሄ ነው። ስለዚህ እኛ ሁሌም እንደምንላችሁ ዋናው ዓላማችን ሁላችሁም ፈተናውን አልፋችሁ በደስታ ተመርቃችሁ ወደ ቤተሰቦቻችሁ ሄዳችሁ ወደፊት successful የሆነ life እንዲገጥማችሁ ነው እንደ How to Tips የምንመኘው። ለዛም ነው ይህን ሁሉ የምንደክመው ማለት ነው። እስካሁን online tutor በማዘጋጀት፣ ጥያቄዎችን በማዘጋጀት፣ ከዚህ በፊት የነበሩ ሞዴል ጥያቄዎችን፣ ዋናውን exit exam ጥያቄዎችን solve በማድረግ በጣም ብዙ effort አውጥተናል። ይህን ሁሉ effort ያወጣነው እናንተ ስትደሰቱ በማየት እኛም እንድንደሰት ነውና እንግዲህ መልካምን ሁሉ ነው የምንመኝላችሁ። ለ How to Tips channel አሁንም አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። Like፣ comment፣ share ማድረግም እንዳትረሱ። Online tutor ኣችንንም ለሌሎች እንዲያውቁ በማድረግ የማስታወቂያ ስራ እንድትሰሩ ነው የምንጋብዘው። ለዛሬ ይበቃናል። Bye bye።